አለ። እንጨት ልቀሙ አለ። እንጨቱ ተለቀመ፣ እሳቱ ነደደ። ወተላዕለ መጠነ 40 በእመት፣ በክንድ 40 ሆነ። እናንተ እሳቱ ተመልከቱ፣ ያሳዝናል፣ ያስደነግጣል፣ ያስፈራል። እና እዚያ ላይ ነዶ ነዶ ፍሙ ተከምሮ ኑ ግቡ እዚያ ተባሉ። ገቡ። ይህ መልአክ ተላከ፣ ቅዱስ ገብርኤል። እንግዲህ እዚህ ላይ ነው። ግሩም ግብርከ፣ ስራ ድንቅ ነው፣ ስራ ግሩም ነው፣ ስራ አስደናቂ ነው። እግዚአብሔር አምላክ የሚያመልኩትን የሚወዱትን የማይዘነጋ አምላክ ይህን ቅዱስ መልአክ ላከው። የከተማው መስቀል መቋሚያ ቅዱሱ መልአክ ቅዱስ ገብርኤል መቋሚያው ከተማሁ ማለት ጫፉ መስቀል ነበረውና ያንን ሁሉ ውሃውን ኩን ቆሜ ውሃ፣ አንተ ውሃ፣ አንተ የፈላ ውሃ ቀዝቅዝ፣ በረዶ ሁን፣ በእግዚአብሔር ስም አዝሃለሁ አለው። በዚህ ጊዜ ሲነድ ውሎ ያደረው 40 ክንድ ይንቦገቦግ የነበረው በረዶ ሆነ፣ ቀዘቀዘ። ይህ ነው እንግዲህ በለው ወደ እግዚአብሔር ግሩም ግብርከ፣ ስራ ግሩም ነው፣ ስራ እጹብ ነው፣ ስራ ያስደንቃል የተባለው ይሄ ነው። እና ግን ነገር የሰሩባቸው እነዚያ በዚያ እንትኑ ታስረው ነበረ፣ በገመድና እጃቸውን ታስረው ነበረ። የእጃቸው ገመድ ከእሳቱ ጋር ተያያዘና ያ ገመዱ ወደ ከተማው እየተቃጠለ ወጥቶ የባቢሎንን ከተማ አቃጠለው። እና እንግዲህ ግሩም ግብር፣ ስራ ድንቅ ነው፣ ስራ ድንቅ ነው በሉት፣ አመስግኑት ማለት ነው። እና እንዲህ ያለ ስራ የተሰራበት ነውና ቅዱሱ መልአክ፣ የእግዚአብሔር መልአክ፣ መልአከ ብስራት፣ መልአከ ኃይል ይህን ያደረገበት ቀን ነው እና ትልቅ በዓል ነው፣ ትልቅ ዕለት ነው። በመላው ኢትዮጵያ፣ በውጭውም ዓለም፣ በየትም ቦታ ዛሬ እልፍ አእላፋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት ሁሉ ተሰብስበው ያከብሩታል። እኛም በዚህ በቅዱሱ ቦታ፣ በቀዳማዊው ቦታ፣ በታሪካዊው ቦታ ይኸው ተሰብስበን እናመሰግናለን። እኔም ደግሞ ይኸው ብዙ ጥሪ ደርሶኝ ነበረ። ከዚያ ጥሪ እዚሁ ብዬ ከእናንተው ጋር በመዋል ይኸው ክቡር ስራ አስኪያጁ መጋቢ ሃይማኖቱን ክቡር አቡነ ቀሲሱን አባ ላይከ ስንቱን ቆጥሬ ዘልቀዋል። ሊቃውንቱን ሁሉ ይዤ እዚህ ተገኝቻለሁና እንኳን ደስ አላችሁ። እና ገብርኤል ማለት አምላክ ወሰብእ፣ ሰውና አምላክ ማለት ነው ትርጉሙ። እና ታላቅ መልአክ ነው። የእግዚአብሔር ወዳጅ ነው። የነፍስ አማላጅ ነው። በቀኝ ከቅዱስ ሚካኤል ጋር የሚቆም ነው። በድንግል ማርያም ፊት ይኸው ስዕሉን ብታዩት ሁልጊዜ አይለይም። እና ሁላችን እንግዲህ ሃይማኖታችን የሰለስቱ ደቂቅ ሃይማኖት ይሁን። ዝም ብሎ በየቤታችን ጣዖት፣ እንዲያው ዝም ብሎ ልማድ፣ ክፉ አምልኮት፣ ምን ይህን ብታረጉ፣ ይህን ብታረጉ ማለት ይቅር። ይህ እምነት አንድ ንጹሕ እምነት ነው ዋናው የሚያድነው። ሃይማኖታቸው እስቲ እንዴት አድርጎ አዳናቸው? ምን ቢያምኑት ነው? እንዴት ወደዱት? እንዴት ወደዳቸው ጌታ? እስቲ እንዲያው ይህንን እሳት ማጥፋት እንዴት እግዚአብሔር አምላካችን በእውነት ቢወዳቸው ነው። እና እነዚህ ለአብነት ለምሳሌ ለትውልዱ ምን እንዲሆን ነው ማለት ነው። ወተጽሕፈት ዛቲ ለካልእ ትውልድ፣ ለሚመጣው ትውልድ ይቺ ታሪክ ተጻፈች ይላል ዳዊት። እና አደራችሁ ሁላችሁም የክርስቲያን ልጆች የሆናችሁ ዘርአ ክርስቲያን፣ ውሉደ ቤተ ክርስቲያን፣ ውሉደ ወንጌል፣ የመድኃኒታችን የኢየሱስ ክርስቶስ ልጆች፣ የወንጌሉ የመስቀሉ ነገዶች ትውልዶች ሁላችሁ ጠንክራችሁ ጠንክረን ሁላችን እግዚአብሔርን እናገልግለው፣ እግዚአብሔርን እንውደደው። እንዲህ ካለው መከራ ደግሞ እንዲያድነን።